በወንድሞቼ፣ በአጎቶቼ። ሲጀመር አጎቴ አንቺን መግደል ጀሃድ ነው ብሎ በላይ ላይ ብላ ያነሳብኝ ሰው ነኝ እኔ በጣም ማለት ነው። ቢላ በቃ ቢላ አንስቶ ሊያርደኝ እስከምነሳ ሰው እስከሚያድነኝ ድረስ ደርሼ ያመለጥኩኝ ነኝ እኔ ማለት ነው። ወንድሞቼን ቤተሰቦቼን አሳምኜ ወደ ራሴ እንደማመጣ በእርግጥ በቅርቡ የአጎቴን ልጅ ወደ ራሴ ቀላቅያታለሁ። ከበፊትም ደግሞ አንድ የዘመድ ልጅ እንደዚሁ እኔን ተከትላ በቃ ብዙ ነገሮችን ተምራ ወደ እኔ መጣለች፣ በቅርቡ ማለት ነው። ቢያንስ ከ2 ወር እና ከ3 ወር በፊት።
ወደ አባቴ ቤት የተመለስኩበት ለአንድ ወንድም የዛሬ ጋብዝልኝ ስላለኝ ነው። አደራ ብሎኛል።
ማን ነው?
ነው።
እስልምና የመጣ ነው?
አዎ።
Okay።
የተወደደ የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት፣ አንባር ቀለበትን የተሸለምኩበት የተወደደ ዓመት።
እስር እያዳመጥከን ከሆነ ደርሷል። እንኳን በሰላም መጣ፣ እንኳን ወደ እኛ ተቀላቀልክ፣ እንኳን ንብረት አደረግከን።
እፎይ።
ትይ እንኳን ደህና መጣሽ።
መግባት እችላለሁ?
Mic ተራን ጠብቅ።
እኔ አንደኛ አንድ መናገር የምፈልገው ነገር ለመናገር እንኳን እፈራለሁ። ለምን? ለህይወቴና ለቤተሰቦቼ ስለምፈራ። ያው ብቻ ግን
ክርስቲያን ነሽ? ክርስቲያን ነሽ?
አሁን ክርስቲያን ነኝ ወይ? በስመ አብ ደስ በሚል ሁኔታ ለዛውም ቢያንስ 17 ዓመት ቆይቻለሁ በእስልምና ውስጥ። በእኔ ህይወትና በቤተሰቦቼ ውስጥ አንድም ክርስቲያን የለም ከኔ በስተቀር ማለት ነው። እና አንድ የተወሰኑ ሰዎች እኔን ተከትሎ እየመጡ ነው። እና ምን ልልክ መሰለ፣ በመጀመሪያ የረዥም ጊዜ ታሪክ ነው ይሄ የምነግርክ ነገር። በጣም አስቸጋሪ በነበረ ሁኔታ እኔ በልጅነቴ ገና አፌን የፈታሁት በእስልምና በቁርአን እና በኪታብ በሀዲስ ነው። በተፍሲሮች ነው አፌን የከፈትኩት፣ አፌን መጀመሪያ የፈታሁት ማለት ነው። ለምን ዓለማዊ ትምህርት እንኳን መማር በምከለከልበት ሁኔታ ማለት ነው። ግን አንዳንዴ በቃ በራሴ ጉልበት የወጣሁበት ምክንያት ብዙ ውሸቶች፣ አሁን ብዙ ውሸቶችን ሲሰማ በጣም በቃ ራስ ምታት የሚሆንብኝ ነገሮች በቃ ቤተሰቦቼን፣ እህቶቼን፣ ወንድሞቼን እንዴት ማሳመን እችላለሁ የሚል ነገር አንተ እያገኘሁት ነው። በጣም በእውነት አድምጡ፣ ስሙት ብዬ የምሰጥ ነገር እና እኔ ይሄ ነው ይሄ ነው ብዬ ልደረድርልህ ላልችል እችላለሁ፣ በእርግጥ ማለት ነው። ግን በጣም ምንጊዜም ምንጊዜም እኔ በቤተሰቦቼ፣ በእናቴ፣ በአባቴ፣ በወንድሞቼ፣ በአጎቶቼ፣ ሲጀመር አጎቴ አንቺን መግደል ጀሃድ ነው ብሎ በላይ ላይ ብላ ያነሳብኝ ሰው ነኝ እኔ በጣም ማለት ነው። ቢላ በቃ ቢላ አንስቶ ሊያርደኝ እስከምነሳ ሰው እስከሚያድነኝ ድረስ ደርሼ ያመለጥኩኝ ነኝ እኔ ማለት ነው። እና ምንድነው ውሸት፣ እድሜ ልክ ውሸት። አንድ ነገር ስጠይቅ ማወቅ እንጂ መጠየቅ የለብሽም። በቃ በተለይ ሴት ስትሆን ቅድም ስትናገር ከውስጤ ነው። የሆኑ ኡስታዝ ስናገሩ live ን በጣም ነው የምከታተለው። የሆነ ኡስታዝ ስናገሩ ያሰማው ነገር ትክክለኛ በእስልምና ላይ ያሉ ሴቶች ለማወቅ ሳይሆን ለመገደድ የተዘጋጁ ታውቃለህ። በቃ የመስዋዕት በግ ምን ብዬ ልንገርህ፣ እንደዛ የሚዘጋጁ ናቸው በእስልምና ውስጥ ሴቶች። እውነት ለእውነት ከሆነ ሳያውቁ ሳይወዱ በጭፍን ተጎትተው የሚኖሩ ማለት በእስልምና ውስጥ ሴቶች ናቸው የበለጠ እና ህፃናት፣ በቃ ህፃናት፣ ሴቶች በተለይ። ለምን በእኔ ማህበረሰብ ውስጥ እኔ ሲጀመር ወደ ሰበታ የሚባል አካባቢ ውስጥ ነው ተወልጄ ያደግኩትኝ። ያው እንዲህ ነው ብዬ አቅጣጫውን ብነግርህ አቅጣጫውን ይደርሱብኝና ችግር ይመጣል፣ ታውቃለህ፣ ስለምታውቅ ነው። እና በጣም አስቸጋሪ ውሸት በቃ አንድ ነገር ሲሆን የምታያቸው ግድያ፣ ስለ ግድያ በቃ ጀሃድ እንዲህ ያደረገ፣ እንዲህ የካደ፣ እንዲህ የተናገረ ሰው መገደል አለበት። ጀሃድ በቃ ስለ መወገር፣ ስለ መገደል በቃ ሀሳባቸው እንዲህ አይነት ነገር ነው ጭንቅላታቸው ላይ የሚመጣ። ለምን እነሱ ታውሯል። በቃ እውነት ባልሆነ ነገር ታውሯል። በአጠቃላይ ማህበረሰቡ ታውሯል። እኔ ይሄንን ነገር በቃ በምን አይነት ከውስጡ ልውጣ ብዬ ራሴን በምን አይነት መልኩ አርጌ ከውስጡ እንዳወጣው ልነግርህ still በቃ አሁን ነው የተውኝ። እሱን ራሱ የተወሰኑ ቤተሰቦች ናቸው በቃ የራሷ ጉዳይ ብሎ የተውኝ እንጂ ወደ እናቴ የምወዳት እናት አለችኝ። የግድ ሃይማኖቴን ቀይሬ እኔ እግዚአብሔርን እንደው በምወድ መልኩ ተቀብዬ ሲጀመር ተቀብዬ የቤተ ክርስቲያንን ትምህርት ሙሉ በሙሉ ተምሬም ብዙ ነገሮችን ተቀብዬ ስለምኖር ለመናገርም ደፍሬ አፌ ሞልቼ ለመናገርም አልፈራም። በጣም በቃ ድሮ ፈራ ነበር፣ አሁን አልፈራም። ግን እንደዚህ ነው ብለህ ፊት ለፊት ብትናገር ለአንድ ለነፍሴ ሳይሆን የምፈራለት ሰው ይኖራል። ለዛ ለዛ ስባል ነው ብዙ ነገሮችን መደበቅ የምፈልገው። ግን still እስካሁን ድረስ እንኳን ስለ ግድያ፣ ስለ ክፉ ነገር፣ ሰውን በቃ ጅሃድ ስለማድረግ፣ ስለ እውነታውን ነገር ስትናገራቸው፣ ስለ ስራቸው ስትናገራቸው፣ ይሄ እኮ እንዲህ አይደለም፣ ይሄ ትክክል አይደለም፣ ይሄ እኮ እንዲህ ነው የምለው፣ እንዲህ ነው ብለህ ትርጉም ስተረጉማቸው እያወቁ አያውቁም። ምን ብዬ ልንገር? በቃ እያወቁ አያውቁም።
እውነት እየሆነ እያዩ እውነት አይደለም ለነሱ እያወቁ ጭፍን ታውቃለህ፣ በቃ ጭፍን ዝም ብሎ አይንን ጨፍኖ መሄድ እንደዚህ አይነት ሃይማኖት በቃ በእስልምና ውስጥ ያለው። እና እኔ በጣም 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 በቃ በምን አይነት አድርጌ ወንድሞቼን ቤተሰቦቼን አሳምኜ ወደ ራሴ እንደማመጣ፣ በእርግጥ በቅርቡ ያጎቴን ልጅ ወደ ራሴ ቀላቅያታለሁ። ከበፊትም ደግሞ አንድ የዘመድ ልጅ እንደዚሁ እኔን ተከትላ በቃ ብዙ ነገሮችን ተምራ ወደ እኔ መጣለች፣ በቅርቡ ማለት ነው። ቢያንስ ከ2 ወር እና ከ3 ወር በፊት። ለምን እነሱም እንደኔ በቃ ሀፊዞች ናቸው፣ ሀፊዝ ናቸው፣ በቃ ሀፊዘል ቁርአን ናቸው። በጣም በቃ ተውራትን፣ ሀዲስን፣ ሁሉንም ነገር በቃ ተፍሲርን ሁሉ የጨረሱ ልጆች ናቸው። እየመረመሩ ሲሄዱ ያውቃሉ። እያወቁ ግን ጭፍን ናቸው። ማወቅ አይፈልጉም። ለእውነቱ ከሆነ ማወቅ አይፈልጉም እያወቁ። እና አንተ የምታደርገው ነገር ለሁሉም ትምህርት ለሁሉም አንተ ትክክለኛ መሆኑን ሳያውቁ ቀርቶ ይመስላል አሁን እንደዚህ የሚከራከሩት። ለምን አንተን ስህተት ውስጥ ለማስገባት የሆነ አንተ የምትለውን ነገር ወደ ሌላ ነገር ቀይሮ እሱ እንዲህ አለ ብሎ ሚዲያ ላይ አውጥቶ ያንተን ስም ለማጉደፍ ነው። አንተ ደግሞ ይሄንን ነገር መጠንቀቅ አለብህ። አንድና አንድ የምልክ ነገር በቃ አሁን እንኳን እንዲህ ነው እኮ እንዲህ ነው እንዲህ ነው ብዬ በምናገራቸው ሰዓት በቃ የምናገሩኝ የምነግሩኝ መልስ ትክክለኛ መልስ አይደለም። በቃ ለምን መጥፎ ቃል እኔ አውቄ ነው በቃ ያንተን live እንደማይ እያሳዩቸው እንዲያውቁ የማያውቁትን ይሄንን መረጃ እንኳን የማያገኙትን እንዲያገኙ አድርጌ ነው አውቄ የማሳያቸው። በቃ አውቄ ሰብስቤ ሰብስቤ እንዲያዩ የማደርጋቸው ለምን ማወቅ ስላለባቸው፣ እንዲደፍሮ የተናገራቸው ስላሌለ፣ እንዲደፍሮ የተናገራቸው ስላሌለ በቃ እንዲያውቁ ነው የምፈልገው በብዛት። በቃ ለምን ብዙዎቹ እየዳኑ ነው፣ ብዙዎቹ እየመጡ ነው። ብዙዎቹ እዚህ ሰንዳፋ ላይ ራሱ ለጥምቀት ስንት በአሁኑ ለጥምቀቱ እንኳን ሶስት ልጆች ናቸው ክርስትና የተነሱት። እያየን እንግዲህ በአንድ ክልል ውስጥ፣ በአንድ አካባቢ፣ በአንድ ሰፈር ውስጥ ሶስት ሙስሊም ክርስትና ተቀበለ ሲባል በየሌላው ክልል በየአካባቢው ክልል ያለውን እንግዲህ አስበው። ለምን ብዙዎቹ እያወቁ እየመጡ ነው። ይሄ ደግሞ ያናድዳቸዋል። ስለምናደዱም የሚያደርጉት ነገር ጥሩ ነገር አይደለም። ስለዚህ ይህንን የምመጣብህንም እየተቋቋምክ ግን ክፉ ነገር ከአፍ እንዳይወጣ ጠብቅ። ለምን እኔ target ኣቸውን ስለማቅ ነው። የአንተን ክፉ ነገር የማያውቁት ዝም ብሎ የሚመልሱትን መልስ ያልተማሩትን እንኳን ከአንተ ጋር መከራከር የሚመጡት እኮ የአንተ የተናገርከው ትክክለኛ መሆኑን ሳያውቁ ቀርቶ አይደለም። ግን ለምንድን ነው የሆነ በቃ ከአንተ አፍ ጠብቆ እንዲህ ነው ብሎ ነገ አንተን ህዝብ ፊት እንድትጠላና ህዝብ ፊት እንድትወርድና እሱ እንዲህ ብሏል እኮ ብሎ አንተ እንድትወርድ ሊያደርጉ ነው። ይሄን ነገር ደግሞ ተጠንቀቅበት፣ ተጠንቀቅበት እና ተጠንቀቅና ስራበት። እኔ በጣም በጣም እኔ እንጃ እኔ ይሄ ነው ብዬ ለመናገር ቃላት ያንሰኛል። አንዳንዴ እንደው እንባዬ የሚያንቀኝ ሰዓት አለ። በቃ ይሄንን ሳይ ለምን ምን ነው ቤተሰቦቼ፣ ወንድሞቼ፣ እህቶቼ ይሄንን ነገር ሰምቶ አይቶ ወደ መንገድ ብመለሱ ብዬ በቃ እማስብ በጣም ምን እንጃ ቃላት ያጥረኛል። ለማንኛውም እግዚአብሔር ከጎን ይሁን። በጣም እከታተላለሁ። በጣም እንደዚሁ ደግሞ ለብዙ ሰዎች እንድትሰማ በቃ በተለይ ለሙስሊማኖች በቃ ለሙስሊም ሴቶችም ሆኑ ወንዶች ለሙስሊም ልጆች እንድትሰማ ስለምፈልግ ለብዙ ሰዎች አሳያለሁ እና በርታበት፣ ቀጥልበት። እግዚአብሔር ከጎን ይሁን፣ እማምላክ ከጎን ትሁን። እኔ ሌላ ምንም አልልህም። እውነት ቁስሌን የውስጤን የልቤን እየተናገርክልኝ ስለሆነ ለምን እኔ እስከ መታረድ ድረስ ብላ እስከ መሳብ ለእኔ ብላ እስከ መሳብ ለአንዲት ሴት ለእኔ ብላ እስከ መሳብ የደረስኩ ሰው ነኝ። ቢያንስ ለ5 ዓመት ወደ ቤተሰቦቼ፣ ወደ እናቴ፣ ወደ መወዳት እናቴ እንዳልቀርብ የተደረግኩ ሰው ነኝ። ግን በጣም በቃ ብናገር በጣም ከባድ ነው። ያለ እድሜ ጋብቻ ባልከው ላይ ደግሞ ማለት ነው ገና የአምስተኛ ክፍል የስድስተኛ ክፍል ተማሪ እያለ ሁሉ ታጭቼ ነበር። በአስተማሪዎች ኃይል አይቻልም፣ ያለ እድሜ ጋብቻ አይቻልም፣ ሕፃን ልጅ ናት በመባል በቃ በስጦታ ይሄ በሙስሊም ምንድን ነው የሚባለው ጀባታ የሚባል ነገር አለ። ስጦታ ለእድሜ የማይመጥን በዛን ሰዓት የአስራ ምናምን ዓመት የኔ እኩያ የሆነች ልጅ ያለው ሰውዬ ምስቱ የሞተችበት በቃ ለሱ ስንተኛ ምስት ሆኜ አራተኛ ነው አምስተኛ ምስት ሆኜ ልጆች ያለውን ልጅ ሰውዬ እኩያ ያልሆነ ሀብት አይቶ ሁሉ ሊሸጡኝ የነበሩ ሰው ናቸው። ለምን በዛን ሰዓት ገና እድሜ 12 ዓመት ነበር። በቃ እና ይሄ ሁሉ ነገር በእስልምና ውስጥ የተደበቀ ነገር አለ። የኔ ቤተሰቦች ውስጥ በብዛት እርስ በራስ ደግሞ የመጋባት ለምን የአክስት ማማዎች ለምን ሸሪዓ ይፈቅዳል እየተባለ የእህትማማቾች ልጆች የመጋባት ይሄ ሁሉ በእስልምና ውስጥ ጠለቅ አድርገህ ብትመረምር ይሄ ሁሉ አለ። የእህትማማቾች ልጆች መጋባት ይችላሉ፣ ሱና ነው፣ ሸሪዓ ይፈቅዳል። ባዕድ ከውጭ ከሚመጣበት እርስ በራስ በቃ ቤተሰብ ተጋብቶ አብሮ መኖር የሚባል ነገር ሁሉ አለ። እኔን በዛን ሰዓት ሊያገባኝ የነበረ አልፈልግም ብዬ አፈንግጬ ከውስጡ የወጣሁት የጠፋሁት የአክስቴ ልጅ የእናቴ ወንድም ልጅ ነው። የእናቴ እህት ልጅ ነው። የአክስቴ ልጅ የእናቴ እህት ልጅ ላገባ የነበረ አላገባም ብዬ ጠፍቼ የወጣሁት፣ ከቤተሰብ ውስጥ የወጣሁት፣ ወጥቼ በጣም ለተወሰነ ጊዜ ተደብቄ በኖርኩበት ቦታ እንደገና ፈልጎ አግኝቶኝ ብመልሱኝም እኔ አልፈልግም፣ አንዴ እግሬ ወጥቷል አልፈልግም ብዬ በተደጋጋሚ በመጥፋት በተደጋጋሚ በመጥፋት ያ ነገር ከላይ ላይ አስቀረሁት። በቃ እንዲህ አይነት ነገር ሁሉ አለ። የእህትማማቾች ልጆች መጋባት ይችላሉ። ያለ እድሜ ጋብቻ ይቻላል። ያለ እድሜ ጋብቻ ሴት ልጅ ተገርዛ ሳምንት ባልሞላ ጊዜ ውስጥ ማግባት ትችላለች። የምትገረዘው ደግሞ እድሜዋ ከፍ ካለ በኋላ ነው። እንዲህ አይነት ነገር ሁሉ አለ በእስልምና ውስጥ። በቃ በተለይ በእኔ ቤተሰብ ውስጥ እየተደረገ ያለ እንዲህ አይነት ነገሮች፣ ኋላ ቀር ነገሮች፣ መልሶ በቃ ሃይማኖት ጋር የሚያያይዙት ነገሮች፣ ቁርአን እንዲህ ይላል፣ ክታብ እንዲህ ይላል እየተባለ በቃ እየተነገረን ቁርአኑን እየቀራን ያደግነው በእንደዚህ አይነት መልክ ነው። በቃ ሲጀመር የአሁኖቹ እስልምና ራሱ ስንት አይነት ቦታ ነው የሚከፋፈለው? እነሱ ራሱ እርስ በራሳቸው ያልተስማሙበትን አንተ ጋር ሲመጡ የሆነ በቃ መቀያየር የሚፈልጉት ነገር አለ። እዚህ ጋር ስንት አይነት አለ። አክራሪ አለ፣ ውሃብያ አለ፣ ሙነዘማ አለ፣ አለልተውሂድ ይላሉ፣ ምን ይላሉ፣ ምን ይላሉ፣ የተለያየ አይነት ሃይማኖቶች አሉ። እርስ በራሳቸው እንኳን በአንድ ቁርአንና በአንድ ክታብ ላይ አልተስማሙበትም። እርስ በራሳቸው ያልተስማሙበትን አንዱ ይሄ ትክክል አይደለም፣ ይሄ ትክክል ነው፣ ይሄ የድሮ ሃይማኖት ነው፣ ይሄ የአሁኑ ሃይማኖት ነው። ሃይማኖት እንኳን በአዲስና በአሮጌ የሚከፋፈልበት እምነት ነው የእስልምና ሃይማኖት። በቃ አጠቃላይ ምን ብዬ ልንገር? በቃ ሃይማኖት እንኳን አዲስና አሮጌ ተደርጎ የምታይበት የድሮ አባቶች ምናምን። ይሰማኛል። እየሰማሁህ ነው።
እሺ፣ እንኳን ደህና መጣሽ። እንግዲህ ቤተሰቦችሽንም እግዚአብሔር ይርዳሽ እና ወደ ክርስትና ለማምጣት እግዚአብሔር ይርዳሽ።
አሜን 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 ወንድሜ አሜን።
ይብቃን። እናመሰግናለን።
አሜን አሜን። የዘወትር ጸሎቴ ነው። በርታልን፣ እግዚአብሔር ከጎን ይሁን። በርታ።
እናመሰግናለን።
እሺ ወንድሜ፣ እሺ፣ አመሰግናለሁ የኔ አባት።
የማርያም የማርያም ይሰማል?
ሰላም፣ እንዴት አቤት፣ ይሰማል።
ሰላም ነው።
አለን። እንኳን ደህና ቆያችሁ። ሁሌ ነው የምከታተል ፕሮግራም። እኔ እንኳ እንደ አስተያየትም እንደ እንትንም ነው። መጀመሪያ ባለህበት እግዚአብሔር ጠብቅ፣ ድንግል ማርያም ትከልል እንላለን። ሲቀጥል ደግሞ እንደዚህ ስታስተምር ምናልባት የአንተን አሰር መከተል የምንፈልግ ልጆች ልንኖር እንችላለን። Maybe አሁን እኛ በሰንበት ተማሪዎች እየተማርን ያለ ልጆች እነን ሁሌ ነው የምንከታተልህና ምናልባት ብቻ እንዲህ ስትል ብዙ ነገር እንትን እንዳይልብህ፣ ያው አንተ ተጋድሎ አንድ ሰው ሲሆን ያምራል፣ ግን እኛም ያንተን አሰር ለመከተል ምን ምን ብናደርግ ይሻላል ወይም እንዴት የሚለውን ምክር ወይ በተለያየ ነገር ብትነግረን ደስ ይለኛል። እና ለዚህ ነው ድጋሚ ድንግል ማርያም ትባርክ። ለዚህ ነው ሀሳቡና ምን አለ?
እሺ፣ ያው ማንበብ አለባችሁ። በጣም ኃይል ያስፈልገናል። በአሁን ሰዓት ላይ በየከተማው ተበትነዋል። እጅግ በጣም በብዙ ሁኔታ ነው የተበተኑት እና እስልምናው ላይ ደፍሮ የሚሰራ የለም። ያው ታውቁታላችሁ። እና ያንን ለመመከት እኔ እንጃ እኔ በጣም ገና መስዋዕት እንከፍላለን። በጣም ብዙ መስዋዕት እንከፍላለን። በኃይል በ speed ብንሰራ ራሱ እነሱ የደረሱበት ደረጃውን እነሱ የፈጠሩትን ኃይል ለማምጣት at least 5 ዓመት ይፈጅብናል። ቤተክርስቲያን ሙሉ አቅሟን ተጠቅማ እስልምና ላይ ብትሰራ ራሱ እነሱ የሄዱበትን ርቀት ለመድረስ minimum 5 ዓመት፣ እነሱ ደግሞ በ5 ዓመት ውስጥ ቁጭ ብለው አይጠብቁም። በእያንዳንዱ ከተማ ላይ ክርስትና ላይ የሚሰራ መንገድ ላይ ወጥቶ ማለት ነው፣ አደባባይ ላይ ወጥቶ የሚሰብክ at least 10 10 ሰው አላቸው። በትነዋል። ለአዲስ አበባ ብቻ 1000 ሰው እያዘጋጁ ነው። ተበትነዋል። የተወሰነ በቂ ደግሞ አሁንም አይደለም ብለው 1000 ሰው እያሰለጠኑ ነው። ቤተክርስቲያን አንድ የላትም። አደባባይ ላይ ወጥቶ እስልምናን challenge ሊያደርግ የሚችል አንድ የላትም። አውደ ምሕረቱ ላይ ሳለ አይደኑም። አውደ ምሕረቱ ላይ ራሱ እስልምናን challenge የሚያደርግ አለ። ሙስሊሞች እንዲህ ነው የሚጠይቁት፣ እንዲህ አድርጋችሁ መልሱ፣ የእነሱ እንዲህ ስህተት ነው ብሎ የሚል I don't know። አውደ ምሕረቱ ላይም ያለ አይመስለኝም። ደፍሬ እንዲህ ባልልም generalize አደረክ ተብዬ ደግሞ እንዳልወቀጥ ግን this much ነው ብዬ ልለፈው። Almost የለም ብዬ ድፍረቱን ከእናንተ ካገኘሁኝ almost የለም ማለት እደፍራለሁ ስላልገጠመኝ። እኔ የሙስሊሞች አስተምህሮ ቁርአን እንዲህ ስህተት ነው፣ ሀዲሳቸው ስህተት ነው፣ የእኛን እንዲቃወማል ይህ ስህተት ነው ብሎ የሚነቅፍ የለም። ከህይወታቸው አንጻር ይፈራሉ። የደህንነት ጉዳይ አለ። እንደኛ ድንጋይ ካልሆኑ አርድሃለሁ ሲል ስጋዬን ትበላለህ፣ ደምህን ነው አትፈስሰው ሲል ደሜን ትጠጣለህ እያለ እንደኛ አይነቱ ድርቅ ብሎ የሚመጣ ካሌለ መምህራኖች እንደዛ አይነት ውስጥ የሚገቡ አይመስለኝም። ምክንያቱም አስተምህሮቱም ትንሽ ጤናማ ስላልሆነ ስታነቡት አይስማማችሁም። Life ኣችሁን በጣም ነው ያበለሻሽባችሁ፣ ህይወታችሁን ያመሰቃቅልባችኋል። አጋንንታዊ አስተምህሮ ነው። በጣም በጣም አስቸጋሪ ነው። By the way ሰዎችም ደግሞ ለማስረዳትም ትንሽ ይከብዳል። ክርስትናው እኛ የተገነባንበት የክርስትና አስተምህሮ እናውቀዋለን። ቅድስና ምናምን ምናምን ነገር ነው። እዚህኛው ጋር ደግሞ ስንመጣ ጭምልቅልቅ ያለ ታሪክ ነው ያለው። ያንን ጭምልቅልቅ ያለ ታሪክ ስታወራው አይምሮን እየረበሸ ከቅድስና እንድትወጣ ሴጣንም ይታገልሃል። ስለዚህ እዛ ውስጥ መምህራኖች this much አይገቡበትም ማለት ነው፣ risk ስላለው። ቲክቶክ ላይ የሚሰሩት አብዛኞቹ almost እኔን ጨምሮ ማለት ነው። እዚህ ጋር እንደምታዩቸው አብዛኞቹ እዚህም የሌሉትም አብዛኞቹ እንደው እግዚአብሔር የተመሰገነ ይሁን አረብ ሀገር ሄደው ተሰደው ምናምን ሴቶቹ ምናምን ቤት እየከፈቱ እየታገሉ አቅማቸውን ያደርጋሉ እንጂ organized በሆነ ሁኔታ እንደዛ አይደለም። ራሳቸውን ደብቀው ስራቸውን እየሰሩ የአቅማችንን እንታገል የሚሉ ብቻ ናቸው ያሉት። በስደት ላይ ያሉ እህቶቻችንን እየታገሉ ያሉት ለማንቃት። እነኛ ግን ቁጭ ብለው ደሞዝ ተከፍሏቸው ስራዬ ብለው ክርስትና ሲያብጠለጥሉ የሚውሉ ናቸው። ስለዚህ አንድ ሴት እዚህ ስራ እዚህ ጋር እቃ እያጠበች ቤት እየወለወለች ምንም ሳትማር እንደው እንዲሁ ከሰማችሁ ሐዲስ እንዲላል ቁርአን ስህተት ነው ምናምን የምትል፣ ያኛው ግን በተምሮ ዳዋ ተምሮ እንደገና ክርስትናውን እንዴት attack ማድረግ እንዳለበት ተምሮ የራሱን ተምሮ የኒኛውን ክርስትናውን ደግሞ ተምሮ ቁጭ ብሎ እየተከፈለው ነው ክርስትናን attack የሚያደርገው። አንድ አይደለም፣ በጀማ ነው። በጀማ ስንል ደግሞ ትንሽ አይደለም፣ በብዛት ነው። ያንን መመከት በጣም ከባድ ነው። አሁን ላይ ደግሞ የእኛው ደግሞ ማህበረሰቡም ትንሽ ምንድነው ሙስሊሞች ውስጥ ስለሚያስገባው even guest ይልኩላቸዋል፣ ያስገቧቸዋል። ዝም ብለው ምንፍቅና ሲያስተምሯቸው ያደምጣሉ። አምላካችሁ እንዲህ ነው፣ ኢየሱስ እንዲህ ነው፣ እንደዚህ ነው ሲሏቸው ዝም ብለው ማዳመጥ በጣም ያሳዝናል። የእነሱ ሴቶቹ ጥንቁቅ ናቸው። ክርስቲያን አስገብታ ነብይሽ እንዲህ አድርጓል ስትባል ቁጭ ብላ ልታዳምጥ አታደርገውም። አንድ ደቂቃ ቆይም ዘግታ ትወጣለች ካላወቀች። የእኛዎቹ ቁጭ ብለው ሲያዳምጡ ይውላሉ። አብሯቸው ያለው ክርስቲያኑም ሲያደምጥ ይውላል ማለት ነው። እና ይህንን ምን ማድረግ እንችላለን? እየዞርን ልጆቻችሁን በስርዓት አሳድጉ፣ ሴት ልጆቻችሁ እንዳይልከሰከሱ በስርዓት እንትን በሉ እያልን አንልም። ማሬ ውዴ ካላት ትሄዳለች። የኛዎቹ ምንም አስተምሮቱን ስለማያውቁት ሴቶች እባካችሁ ሙስሊም ጋር አታግቡ ምናምን እያልን ስንጨቃጨቅ አንኖርም። ይሰለቻል ይሄ ነገር። ከዛ ልክ ሲጣሉ ሄጄ ነበር ወደ እስልምና እና አሁን ከፍቅረኛዬ ጋር ተጣልቻለሁ፣ ወደ ክርስትና ልመለስ ነበር። የሚረብሹ ነገሮች ማለት ነው። ይህን እንግዲህ የዞርን ሴቶች እንደዚህ አታድርጉ እያልን ማስተማር በጣም ከባድ ነው። ምናልባት ለወደፊቱ ግን ለሚመጣው generation ጥንቁቅ ሆኖ እንዲወጣ መስራት እንችላለን። ይህኔን ጨምሮ የከሰረ ስለሆነ ማለት ነው አብዛኛው። የሚመጣው generation ግን aware ሆኖ እስልምና ምን እንደሆነ ባኖ እንዲቀጥል ወላጆችም ሰምተው ልጆቻቸው ምን ማድረግ በምን ማሳደግ እንዳለባቸው የሚያውቁ ይሆናሉ። Even ንጽጽር የሚሰሩ live guest የሚገቡ ፍቅረኛቸው ሙስሊም እንደሆነ ስትሰሙ ትደነግጣላችሁ ትላለህ። ያውም ሙስሊም መሆን ብቻ ሳይሆን ንጽጽር የሚሰራ ጓደኛ እንዳላቸው ደግሞ ስትሰሙ እንዴ ከማን ጋር ነው እየሰራ ያለሁት ብለህ shock ታደርጋለህ ማለት ነው። በዚህ ደረጃ የወረዱ ነገሮች አሉ እኛ ጋር ብዙ መስተካከል የሚኖርባቸው። እነሱ ጋር በእንደዚህ አይነት ሁኔታ ጥንቁቅ ናቸው። ሴቶቹ ጥንቁቅ ናቸው። ሴቶቹ ብቻ ሳይሆን እኛ ደግሞ ወንዶቹ ጥንቁቅ ነን። የክርስቲያን ወንዶች አብዛኛው ጥንቁቅ ነው በእንደዚህ አይነት ሁኔታ ላይ። የእነሱ ሴቶች ጋር ሲልከሰከስ አታገኙትም ክርስቲያን ወንዱ። ለዛ እኔን ጨምሮ ማለት ነው ሸበላውን ጨምሮ ይህን የመሰለ ቀሽት የሙስሊም ሴት ጋር ሲልከሰከስ አታገኙትም። እና ሴቶች በእንደዚህ አይነት ላይ ጥንቃቄ አድርጉ። መማር ከእናንተ ድርሻ ነው። ሌሎቻችሁ እና ይህን ይመስላል። በተረፈ እስልምና ላይ የሚሰሩትን appreciate አድርጓቸው፣ እነሱን እንትን በሏቸው። በጣም challenging ነው ለእኔ። ያው እኔ ጋ ብዙ ሰው ስለሚመጣ ብዙም እኔ ጋ ችግር የለውም። ያው ብዙ ሰው ስለምታዳምጡኝም ብዙም እንትን አይልም። ሌሎቹን ግን እንትን በሏቸው። ብዛቶቹ በስደት ላይ የሆነው ምናምን በመከራ ውስጥ ሆነው ስለሆነ የሚሰሩትም እና እንደዛ ነገር ነው። እኔስ
እሺ እፎይ ወንድሜ፣ ያው አንድ መልእክት ላስተላልፍልክና ልውረድ። እግዚአብሔር ከፈቀደ መስጊድ የሌለበት ቦታ አክሱም ጽዮን እንድታየው አግዛለሁ። ከምር ያው በተረፈ ሰላሙን ድንግል ማርያም ጠብቅ፣ ሰላሙን ይብዛልን።
አሜን አሜን። አክሱም እመጣለሁኝ። ብዙ ጓደኞች አሉኝ።
በቃ እንዳቀር።
እሺ ሱቦ።
ጤና ይስጥልኝ። እንዴት አመሻችሁ? እንዴት አመሸ?
እንኳን ደህና መጣ። እንኳን ምንድን ነው የሚባለው? አሁን መሽቷል ነው ነግቷል ነው የሚባለው? 6 ሰዓት አለፈ እኮ በኢትዮጵያ።
አዎ፣ እንኳን ደህና ቆየህ። ያው ቆየን እንግዲህ ሰዓቱንም አላወቅነውም። ጭልጥ እያልን እኮ ግራ ገባን።
እሺ፣ ምን እንታዘዝ? የፈጠነ
ነው ይላል ራእይ ላይ። ያ ደስ ይለኛል። ያ መልእክት ደስ ስለሚለኝ ነው። እና ደግሞ እዚህ ጋር ብዙ ወንድም እህቶች ከመሰዳደቡ ይልቅ ባለፈም ብየዋለሁ፣ መማሩ ይበጃል፣ ማወቁ ይበጃል። ሰው በጭንቅላቱ እንዴት ነፃነት የራሱን ነፃነት አያራምድም? በጭንቅላታችን ለምን እውቀት አንገበይበትም? እዚህ ጋር የሆነ መልእክቶች ሲተላለፉ ለምን በስነ ስርዓት አይምሯችን ክፍት አድርገን አንሰማም? እገልሃለሁ፣ ፈልጥሃለሁ፣ አርድሃለሁ፣ ምናምን አደርግሃለሁ፣ እነሱ ምንም ብዙ ውሃ የሚያነሳ ነገር አይደለም። ሰው ለማወቅ ከሆነ በየት በኩል እውቀት ማግኘት አለብኝ ብሎ ጭንቅላቱን ለዛ ማዘጋጀት ነው። ያነበበ ንግግሩ ያምራል እንደሚባል ያነበበ ሰው ማንበብ ካልቻለ ሰው ከሚያነብ ሰው ሰምቶ ወደ ውስጡ ያስተውላል፣ ምርጫ ያደርጋል ለራሱ። ያ ነገር ቢሆን ነው እንጂ መሰዳደቡ ምናምኑ ምናምኑ ጥሩ አይደለም። እዚህ ጋር በስነ ስርዓት የሚማር ሰው
እሺ፣ እናመሰግናለን። ሌላ የምትለው አለ?
በቃ ሌላ የምለው ብዙ ነበረ። መዝሙር ጋብዘን ወደ አባቴ ቤት የተመለስኩበት ለአንድ ወንድም የዛሬ ጋብዝልኝ ስላለኝ ነው። አደራ ብሎኛል።
ማን ነው?
የተወደደ ነው።
እስልምና የመጣ ነው?
አዎ።
Okay። እሺ፣ መዝሙሩ አለኝ። ቀሲስ አሸናፊ ናቸው።
እስከምታወጣው ድረስ ቆይ ተባረክ። ጥሩ ነው። እኔ አንድ ልነግርህ የፈለግኩት ምን ነበረ መሰለህ? እንግዲህ እናንተ መስራት ከጀመራችሁ በኋላ በጣም ብዙ ሰው ነው ከእስልምና ከመግባት እየተመለሰ ያለው። በጣም ጥሩ ስራ እየሰራ ነው ማለት ውጤት እንደሌለው ድካም እንዳልሆነ እንዳይሰማ በጣም ብዙ ልጆች ናቸው። አንደኛ ከእስልምና የተመለሱትም፣ ሁለተኛ እስልምና የሚሄደውም የቆመው እንጂ በፊት የሆነው ነገር ቀላል እንዳይመስልህ እና በጣም ጥሩ ውጤት አለው ልላችሁ ነው። ሌላው ደግሞ አግዙ፣ አብራችሁ ቁሙ፣ ስሩ። ሰው ለእምነቱ በደንብ መዘጋጀት፣ በደንብ መስራት፣ መተባበር፣ አብሮ መቆም በጣም ወሳኝ ነገር ነው። ስለዚህ እሱን አድርጉ። እንዳለው በየቦታው ነው የተመደቡት፣ high school ትምህርት ቤት ሳይቀር ማለት ነው፣ በር ላይ እየጠበቁ ሁሉ። ስለዚህ እሱን እኛም በደንብ እየሰራን ነው በየአካባቢው። እናንተም ደግሞ በርታችሁ ስሩ፣ በየአካባቢው ልጆቻችሁን ጠብቁ፣ ይሄንን አድርጉ። ያው እዚህ የሚሰራውን ድራማ ተውት። ይሄ አምስት ጊዜ ስድስት ጊዜ የሚሰልሙ ሴቶችን ተዋቸው፣ ግን መሰራት አለበት ሌላም ቦታ። ከእስልምና የመጣ ሰው በጣም ነፍ ነው። አሁን ለምሳሌ እኔ አገልግሎት ከጀመርኩ ጀምሮ ማለት ነው በጣም ብዙ፣ ግን አደባባይ ላይ አንሰራም እንደነሱ ድራማ ምናምን። ግን አሁንም በየቦታው ስራው መሰራት አለበት። ውሸት ነው እያሉ መናገራቸው ጥሩ ነው። ምክንያቱም እንትን ሙስሊም ኡስታዞቻቸው ሲወጡ እውነቱን እየተናገሩ ስለሆነ ማለት ነው። በፊት ጂኒ አለባችሁ፣ ጂኒዎች መስጊድ ገብተው ይሰግዳሉ፣ መሐመድ አጋንንት አለበት ስንል ኧረ ውሸት ምናምን ስንባል ነበር። አሁን ኡስታዞቻችሁ እህቶቻችን ናቸው፣ ወንድሞቻችን ናቸው እያሉ መጥተዋል። ስለዚህ ጥሩ ስራ ነው የተሰራው። አንድ ደግሞ በደንብ ተስፋ የማደርገው ልንገርህ ወይ ትንሽ ዓመታት ብቻ ነው በገፍ ሰው ከሙስሊም ሲወጣ ታየዋለህ። በገፍ ይሄ ደግሞ በጣም በእርግጠኝነት ነው የምነግርህ። አሁን ስራው እየተሰራ ነው።
በደንብ ያስቡበታል። ጊዜ ሰጥተው ለብቻቸው ሲሆን ማንበብ ጀምረዋል። ሀዲሶቻቸውን ቁርአናቸውን ለማሳየት ሞክረናል። ብዙዎቹ ወደ ሀዲሶቻቸው እየተመለሱ ነው። ትንሽ ዓመታት ነው፣ ትንሽ ጊዜ ነው የሚቀረው። በገፍ ነው ከእስልምና ህዝቡ የሚወጣው። ይሄ ልነግርህ እወዳለሁ። ተባረክ። እናመሰግናለሁ። ተባረኩ ሁላችሁ።
ያ ግልጽ ግድ ነው እና አሁን ይብቃን፣ በቃ ጨረስን። ቃል ምትለዋለህ ነው እንዝጋ።
አይ እንዝጋ በቃ። እኔ ምንም ምለው የለኝም። መበርታት ነው። አሪፍ ውጤት ነው እየተሰራ ያለው። አሪፍ ነገር ነው። ብዙዎች እንዲጸኑ ሆኗል። በእንደዚህ አሁን እየተሰራ ባለው ተጠናክሮ መቀጠል ያለበት። ከዚህ በኋላ እንኳን ወደዛ መሄድ እዛው account እየቀየሩ ሻሃዳ የያዙ እንጂ ወደዛ መሄድ የለም። አሁን ከዛ ያሉትን ነው ወደዚህ የማምጣት ስራ ነው እየተካሄደ ያለው። እኛም እየሰራንበት ነው። ሰለምቴዎች ክርስትና ላይ ጥያቄ ያላቸው በቴሌግራም ሰሞኑን እንጀምራለን። ሰለምቴዎች ክርስትና ላይ እያነጻጸርን ጥያቄያቸውን እንመልሳለን። እንደዛ ነው ያለው ነገር እና እግዚአብሔር ይጨመርበት፣ እግዚአብሔር ይርዳን። አንተንም እግዚአብሔር ይርዳ።
እና ከቤቴ ትወጣላችሁ አትወጡም? ማሜ ላሽ አላለም እና ደህና ደሩ። መዝሙር
ደንግጦ ነው ስላለ
ልጁ ስለሌለ ተው ነው በቃ እኮ ልጁ ስለወረደ ሌላ ቀን እንዘምራለን። ዛሬ በቃ ጋባዡ በሌለበት ዝም ብለን እኛ እንዘምር። እንዴት ነኝ? ውብ ነኝ አይደል? እንዴት ነኝ? እዚህ ጋር ስንጋተታችሁ እንዴት ነው? ስገረጣው እኛ ብላለች አንዷ እና በርቱ፣ እናንተ በርቱ። ዝም ብላችሁ ሳታውቁ ደግሞ እየሄዳችሁ ጥያቄ ምናምን ብላችሁ እንትን አትበሉ። እንዴት እንደሚዋሹ አሳይተናችኋል። በጣም ማወቅ ያለባችሁ necessarily እኮ እናንተ እዚህ የሰማችሁትን ሁሉ ሄዳችሁ መጠየቅ አለባችሁ ማለት አይደለም። እኛ አሁን እዚህ ስናቀርብ የተወሰኑ መረጃ ነው የማቀርበው ነው። አሁን ለምሳሌ አሁን እዚህ ለ guest ለገቡት ልጆች የሚወያይ ልጅ ቢመጣ እነኚህን አብዛኞቹን አላቀርባቸው፣ የተሻለ እንትኖችን ነው መረጃዎች ነው የማመጣው። ምክንያቱም በዚህኛው ቢክድ በዚህኛው አመጣበታለሁ፣ በዚህኛው እንትን ቢል በዚህኛው አመጣበታለሁ። እናንተ ግን ድንገት የሰማችኋትን እዛችሁ ብቻ ነው የምትሄዱት። እኛ በዚህኛው ቢል በዚህኛው ለእነኛ በሰዎቹ እውቀት ልክ ነው መረጃ የምናወጣው። እናንተ ቁንጽል ሀሳብ ትሰሙና ሄዳችሁ እንትን ትላላችሁ፣ ዋሽቷል ትባላላችሁ ማለት ነው። ውሸታም ነው፣ እኛንም ውሸታም ታስብላላችሁ። ዛሬ አያችሁ አይደለ እንዴት ውሸታም ኡስታዞች እንደሆኑ፣ ቀጣፊ እንደሆኑ። Part 1 ሰርቻለሁ፣ part 2፣ part 3 ደረስም ማለት ነው። ይህንኛው ኡስታዝ በተለይም ምንም አያውቅም፣ by the way ምንም አያውቅም። እናንተ ጎበዝ ከሆናችሁ መጠቀም ትችላላችሁ። ለጓደኞቻችሁ ምን ማድረግ ነው የሚጠበቀው? ቪዲዮ download አድርጋችሁ ኡስታዞቻችሁ ይዋሻሉ። ያው ይሄንኛው እንደዚህ ሲል ይሄንኛው እንዲህ ይላል፣ ይሄኛው እንዲህ ሲል ይሄንኛው እንዲህ ይላል። ስለዚህ እፎይን አይደለም ውሸታም ማለት ያለባችሁ፣ ኡስታዞቻችሁ ናችሁ እየዋሹ ያሉት እያላችሁ ቪዲዮውን ብቻ መስጠት ነው የሚጠበቅባችሁ። ዛሬ እንኳን ከሰራ በኋላ አሁን አንድ ሰው ተጨምሯል። አራት ልጆች መጥተዋል። አውራን እስልምና ሙስሊም ነን ግን ወደ ክርስትናው መምጣት እንፈልጋለን የሚሉ text ኦች ማለት ነው። አራት selective የሆኑ የተመረጡ ማለት ነው እየነገርኳቸው ያለሁት ከእስልምና ወደ ክርስትና ለመምጣት። ምክንያቱም ይከታተላሉ ያሉ ማንኛውንም የሚዋሸው ምሰራትን ቪዲዮ እያንዳንዷን ያዩታል፣ እያንዳንዷን ማለት ነው። እናንተ ደግሞ ምን ማድረግ አለባችሁ? ያንን ማሰራጨት፣ ለሌላውም ማዳረስ። ምክንያቱም በጣም የአቅም ውስንነት አለብን። ደጋግሞ መናገር this much ልመና ሊመስል ይችላል። እኔ ልመና በባህሪ በጣም ነው የምጠላው። መለማመጥና መለማመን ብዙም አልወድም፣ ግን የአቅም ውስንነት በጣም አለ። ስለዚህ ሁላችንም ካልሰራንና ካልነቃን፣ ጥንቃቄ ካላደረግን፣ ልወደድ ብላችሁ ይሄ መንዙማ እየለበሽ ሂጃብ አድርገሽ ምናምን ማሽቃበጥ በጣም ነው በቃ ዋጋ የሚያስከፍለን። እንደዛ አታድርጉ። ሃይማኖታችሁ ኩሩ ነው። ሃይማኖታችሁ ኩሩ ነው። በቃ አለማወቅ የሆነ የሆነ ጊዜ ላይ ልናደርግ እንችላለን። ይህንን ከሰማችሁ በኋላ ግን ምንም አታድርጉ። እንደዚህ አይነት ነገር ሳታውቁም ሄዳችሁ ዝም ብላችሁ አትንቀልቀሉ። ሃይማኖታችሁን አታሰድቡ። ክብር ይኑራችሁ ማለት ነው። መማር ካለባችሁ ክርስቲያኖች ጋር ሄዳችሁ መማር ነው።
YouTube ላይ ሄዳችሁ መማር ትችላላችሁ፣ ማንበብ ትችላላችሁ። መጠየቅ፣ challenge ማድረግ ደግሞ አቅማችሁ ማወቅ ነው። ምን ያህል አቅም አለኝ የሚለውን፣ ከዛ ከማን ጋር እንትን ብል ማንን ማሳመን እችላለሁ የሚለውን ሰፈራችሁ ያለውን challenge አድርጉ። ጓደኛችሁን አብራችሁ የምትሰሩትን ያንን challenge ማድረግ ልመዱ። ከዛ በኋላ ምን ይሆናል መሰላችሁ? ያንን ማድረግ ስትጀምሩ፣ ያንን ስታደርጉ በቀላሉ ምን ይሆናል? ምንድን ነው እሱ? እናንተ አንበሳ ልታስበሉኝ ነው እንዴ? Anyways፣ ያንን ስታደርጉ በቀላሉ ዙሪያችሁ ያሉት ላይ ስትሰሩ ወደ እኛ ጋር ሲመጡ፣ እኛ ጋር ደግሞ ያለውን ሲሰሙ ምን ይሆናል? በቀላሉ ከእስልምና እንዲወጡ ያደርጋል። እኛ ጋር ለዘመናት ጥያቄ ሲፈጥሩብን ሲፈጥሩብን ነው የኖሩት። በዛ ነው አሁን እፎይ ይገደል፣ እፎይ ይገደል በየጊዜው የሚሉት፣ እነሱ ላይ ተተችተው ያንን ትችት ስላልሰሙ ነው። ይሄንን እንዲሰሙ ደግሞ እናንተ የማድረግ ኃላፊነት አለባችሁ። እኛ እዚህ አደባባይ ላይ by the way እኔ ጋር መጥተው ከሚማሩት ይልቅ በጓደኞቻቸው ተምረው የሚመለሱ ብዙ ልጆች አሉ። በጣም ደስ በሚል ሁኔታ ማለት ነው። ቲክቶክ ላይ ያሉት ቢሄዱ ቢመጡ this much አትደነቁ በእነሱ። ምክንያቱም አብዛኞቹ አረብ ሀገር ሲጨንቃቸው ዛሬ እምነቷን ትቀይርና ነገ ትመለሳለች። ቤተሰብ ጋር ስትሄድ ትመለሳለች። አንዳንዷ እንደ መደበሪያ የሚቆጥሩት አሉ። ለምን እንደዚህ ታደርጋላችሁ? አይ ይደብረናል፣ ስለሚደብረን ደስ ብሎኝ እንደዚህ ዝም ብዬ ያደረግኩኝ እንደዚህ ሳይሆን አብዛኞቹ እነዛ የሚያደርጉ ዝም ብለው ከጭንቀትም አንጻር ይመስለኛል። እንደገና ደግሞ የሚሰሩበት እስልምናው ምናምን እንደዚህ መንፈሱ የሚጠናው እንትን ይላቸውና ያ ያ ነገር ስለሚያስጨንቃቸው ነው። እና አትፍረዱባቸው። እንደዛ ነገሮች አሉ። ቢያናድደንም ግን ጥንቃቄ ደግሞ አድርጉ። እስልምናው ላይ በጣም deceiver ነው፣ በጣም አታላይ፣ አጭበርባሪ፣ ውሸታሞች ናቸው። እንደ ፕሮቴስታንቶቹ እንዳይመስሏችሁ። ከፕሮቴስታንት ጋር ስትከራከር maybe ክርስቶስ አማላጅ ነው ፈራጅ ነው ብለህ ልትከራከር ትችላለህ። እስልምናው ጋር ስትመጣ ግን አምላክ ነው አይደለም የሚለው ብቻ ሳይሆን አምላክ ነው ብለህ የምታቀርበውን መጽሐፍ ራሱ አይቀበልልህም። መጽሐፉን ራሱ አንተ ዮሐንስ ወንጌል ላይ እንዲህ ይላል ብለህ ከፕሮቴስታንት ጋር ስትከራከር ዮሐንስ ወንጌልን ፕሮቴስታንቱም ኦርቶዶክሱም ካቶሊኩም ስለሚቀበለው ነው። እስልምናው ላይ ያንን ስጠቅሰው ያንን መጽሐፍ ገና እዛ መጽሐፍ ላይም አትተማመነው። ስለዚህ በጣም ዝግጅት ያስፈልጋል። እና ግን ምንድነው እሱ በጣም ስራም ተሰርቷል፣ እየሰራንም ነው፣ ይቀጥላል። ምንድነው መዝሙሩን አበዛችሁት። መዝሙሩን የጠየቀው ልጅ ወርዷል እኮ። በወረደበት ላይ ዝም ብዬ መክፈቱ ምን ይሰራል? ለእኔ ነው ለእናንተ ነው? እሺ ልክፈትላችሁ። እሺ ልክፈትላችሁ። ሰለቻችሁ ማለት ነው፣ የእኔ ወሬ ደበራችሁ ማለት ነው። እኔ ልዘምር፣ እንደውም እኔ ዘምራለሁኝ። ውሃ ልጠጣ እዘምራለሁ። ምን ታመጫለሽ? እያንዳንድሽ ጆሮሽን ብትይዢ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደደ የተወደደ ዓመት።
እሺ እናመሰግናለን። እና I think እንግዲህ መዝሙሩ ደርሶታል ብለን እናምናለን። ከስር እያዳመጠን ከሆነ፣ ከስር እያዳመጥከን ከሆነ ደርሷል። እንኳን በሰላም መጣ፣ እንኳን ወደኛ ተቀላቀልክ፣ እንኳን ህብረት አደረግከን።